ሌላኛውና አራተኛው ስያሜ ሐሺር የሚለው ስያሜያቸው ነው። አልሐሺር እንዳሳለፍነው ቀስቃሽ ወይም የሚቀሰቅስ የሚል ትርጉም አለው። ምንድነው የሚቀሰቅሰው ሲባል ደግሞ እዛው ሰሒህ ቡኻሪ ቅድም የጠቀስኩላችሁ ሐዲስ ቁጥር 3532 ላይ ማሒን ከገለጹ በኋላ ወአነ ልማሒ አለዚ የምሑ ላሁ ቢየል ኩፍር ካሉ በኋላ ወአነ ልሓሽር እኔ ሓሽር ነኝ አሉ፣ ምቀሰቅስ ነኝ። አለዚ ያ ማለት አሉ ዩሕሸሩ ናሱ ዐላ ቀደሚ ሰዎች በእኔ ኮቴ ስር ነው የሚቀሰቀሱት። ማለትም እሳቸው መጀመሪያ ይቀሰቀሳሉ፣ ከዚያ በኋላ ነው ሰዎች በየደረጃቸው የሚቀሰቀሱት ማለት ነው። በቅድሚያ ከቀብር እሳቸው የሚቀሰቀሱ መሆናቸውን የአላህ መልእክተኛ በተለያዩ ሐዲሶች ላይ ገልጸውታል። እና ከእሳቸው መቀስቀስ በኋላ ሌሎች ስለሚቀሰቀሱ ነው ይህንን የተባሉት የሚል ማዕና አለው ማለት ነው። ይሄ ነው። ከዛም በኋላ አምስተኛው ስያሜያቸው ዓቂብ የሚል ነው። ዓቂብ ማለት መቋጫ ወይም መጨረሻ ማለት ነው። ወልዓቂበቱ ሊተቅዋ እንዳለው ዓቂብ ሲባል መቋጫ እንደማለት ነው፣ ወይም መፈጸሚያ ፍጻሜ ማለት ነው። ለምንድን ነው ዓቂብ የተባሉት? እዛው ላይ ወአነ ልዓቂብ ብለዋል፣ እኔም መቋጫ ነኝ አሉ። ያ ማለት የነቢያቶች ሁሉ መደምደሚያ ማለት ነው። ለዛ ነው አምላካችን አላህ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱሉላህ ወኻተመ ነቢይን ብሎ እንደገለጸው፣ ነገር ግን የአላህ መልእክተኛና የመጨረሻ መደምደሚያ ነብይ ነው በማለት ገልጿቸዋል። ስለዚህ ዓቂብ ሲባል መቋጫ፣ መፈጸሚያ፣ የነቢያቶች ሁሉ መፈጸሚያ መደምደሚያ በመሆናቸው ነው። ስድስተኛ አልሙቀፊ፣ ይህም ከስያሜያቸው ነው። አልሙቀፊ የሚለው ስያሜያቸው። ይህንን ሐዲስ የምናገኘው በሰሒህ ቡኻሪ በሰሒህ ሙስሊም ሐዲስ ቁጥር 2355 ላይ እናገኘዋለን። ይህን ስያሜያቸውን ማለት ነው። ኪታቡል ፈዳኢል ፊ አስማኢሂ ሰለላሁ ዐለይሂ ወሰለም የሚለው ባብ ውስጥ የአላህ መልእክተኛ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሰማ ለና ነፍሰሁ አስማአ፣ የአላህ መልእክተኛ ስያሜዎቻቸውን ለእኛ ይነግሩን ነበር አለ። አቢ ሙሳ አልአሽዓሪ ሲያስተላልፍ ማለት ነው። ምን አሉ? ፈቃል አነ ሙሐመድ ወአሕመድ፣ እኔ ሙሐመድ አሕመድ ነኝ፣ ወልሙቀፊ እንደዚሁም ሙቀፊ ነኝ አሉ። ሙቀፊ ማለት ተከታይ እንደማለት ነው። የሚከተል። ምንድነው የሚከተሉት? ነቢያቶች ከነቢያቶች በተከታታይ ይመጣሉ፣ ይላካሉ። እሳቸው የነሱ ተከታይ ናቸው። የነቢያቶች ሁሉ ተከታትለው ሲመጡ የመጨረሻና መደምደሚያ ነቢይ ሆነው ተመሳሳይ ነው ትርጉማቸው። ሙቀፊ፣ ዓቂብና እነዚህ ሐሺርም እንደዚሁ ከዚህ ጋር የተገናኘበት ሁኔታ አለ ማዕናው ማለት ነው። በመጀመሪያ ያሳለፍነው ቢሆንም እነዚህ ተመሳሳይ ትርጉም አላቸው። ስለዚህ ሙቀፊ ሲባል ተከትለው የመጡ ናቸው ነቢያቶችን፣ ከዛም መቋጫ የሆኑ ማለት ነው። ቀፍ የሚለው ቃል እንደዚሁ ትርጉም መከተል ማለት ነው። አምላካችን አላህ ለምሳሌ በሱረቱል ኢስራ ቁጥር 36 ላይ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ይላል። ወላ ተቅፉ አትከተል ይላል። ተቅፍ አትከተል፣ ማ ለይሰ ለከ ቢሂ ዒልም እውቀት የሌለህን ነገር አንተ በዚያ ነገር እውቀት የሌለህን ነገር አትከተል ይላል። ወላ ተቅፉ የሚለውን ቃል ነው የተጠቀመው። ስለዚህ አልሙቀፊ ሲባል ነቢያቶችን የሚከተል ተከታትለው መጥተው መጨረሻ ላይ የመጡ ነቢይ በመሆናቸው አልሙቀፊ የተባሉት ማለት ነው። ከዛ ሰባተኛ ላይ የምናገኘው ነብዩ ተውባ፣ የተውባ ነቢይ የሚል ስምም አላቸው። ነብዩ ተውባ፣ የተውባ ስም ይህ ሰባተኛ ላይ እዛው ላይ ገልጸውታል። ሐዲስ ቁጥር 2355 ላይ ሰሂህ ሙስሊም ላይ ያሁኑ ሐዲስ ላይ ማለት ነው። ወአሕመድ ወልሙቀፊ ብለው ወልሐሺር አሉና ወነብዩ ተውባ፣ የተውባ ነቢይ። ተውባ ማለት በክርስቲያኖች የምትረዱት አረዳድ ንስሐ የምትሉት ማለት ነው። መመለስ፣ ወደ አላህ መጸጸት፣ ያ ተውባ ይባላል። የነቢያችን ዓለይሂ ሰላቱ ወሰላም የተውባ በር ከፋች ናቸው። ነቢዩ ተውባ ናቸው። ሰዎች ንስሐ እንዲገቡ እንዲጸጸቱ ወደ አላህ ብዙ እድል ያመቻቹ ናቸው። ከእሳቸው በፊት የነበሩ ነቢያቶች በህዝቦቻቸው ላይ ዱዓ ያደርጋሉ። ህዝቦቻቸው ወዲያውኑ ድም ብለው ይጠፋሉ፣ ይቀጣሉ። ኖህን ተመልከቱ፣ ሉጥን ተመልከቱ፣ ሁድን ተመልከቱ፣ ሹዓይብን ተመልከቱ፣ የመሳሰሉትን ነቢያቶች ተመልከቱ፣ እነ ሙሴን። ህዝቦቻቸው ከሃዲዎቹ ምንድን ያደረጉት? ወደሙ፣ ወዲያውኑ ጠፉ አይደለም። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም የተውባን በር ነበር የሚከፍቱት ለህዝቦቻቸው ማለት ነው። አላህ ይህንን አድርጌ ካላመኑ ልቅጣቸው ወይስ ደግሞ የተውባ በር ይከፈትላቸው ብሎ ሲያማርጣቸው ራሱ ባቡ ተውባ የተውባን በር ክፈትልኝ ለህዝቦች ነበር እያሉ የሚሉት። ጣኢፍ ላይ ያ ሁሉ ድብደባና ስቃይ ሲደርስባቸው እንደዚሁ አምላካችን አላህ መልእክተኛን ልኮ እነዚህን ህዝቦች ላጥፏቸው፣ እነዚህን ሁለት ተራራ አምጥቼ ልጨፍልቃቸው ብሎ በሚል ሰዓት እንደ ማንኛውም ነብይ ህዝብ ይጥፉ በሚልበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም በፍጹም አሉት መልአኩን፣ በፍጹም ለምን አንድ አማኝ እንኳን ሊወጣልን ይችላልና። ስለዚህ የተውባን በር ከፍተዋል የአላህ መልእክተኛ። ለዚህ ነው በእሳቸው ዘመን እጅጉን በጣም ለንስሐ ጊዜ ተሰጥቷል። የሰው ልጅ ያንን ጊዜ እንዲጠቀምበት የሚመከረውም ለዚህ ነው፣ ወደ አላህ እንዲመለስ ወደ ፈጣሪው። እስከ መቼ ድረስ ነው ንስሐ ጊዜ ያለው? ሞት ገርገራ እስከምትመጣበት ጉሮሮ ላይ ደርሳ የሞት ጣራ ላይ ሆኖ አንድ ሰው ንስሐ ገባለሁ አምኛለሁ ቢል ተቀባይነት አያገኝም። እስከዛ ድረስ ጊዜ ተሰጥቶታል። ሁለተኛ የፀሐይ በገባችበት እስክትወጣ ድረስ ጊዜ ተሰጥቶታል። ይህ ለዚህ ዘመን የተደረገ እዝነት ነው፣ ባበ ተውባ ነው። እንደ ማንኛውም ህዝብ አላህ ድምስስ አድርጎ ሊያጠፋን ይችል ነበር፣ ግን ጊዜ ተሰጠን። ላ ተንቀጢዑ ልሂጅራ ሐታ ተንቀጢዑ ተውባ ብሏል የአላህ መልእክተኛ። ስደት አያቋረጥም ንስሐ ተውባ እስካልተቋረጠ ድረስ። ወላ ተንቀጢዑ ተውባ ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ንስሐ ወይም ተውባ ደግሞ አይቋረጥም ፀሐይ በገባችበት እስከምትወጣ ድረስ ብለዋል። ስለዚህ ፀሐይ በገባችበት ከወጣች የትንሣኤ ቀን ቆመን የዛኔ አምኛለሁ ቢል አንድ ሰው እምነቱ አይጠቅመውም። እስከዛ ድረስ የት ነበረ? አንድ ሰው ሊሞት አፋፍ ላይ ሆኖ አምኛለሁ ቢል እምነቱ አይጠቅመውም። እስከዛ ድረስ የት ነበረ? ይህ ባቡ ተውባ የነቢያችን ዓለይሂ ሰላቱ ወሰላም ርህራሄያቸው የተውባን በር እንዲከፍት አድርገዋልና ነብዩ ተውባ ይባላሉ ማለት ነው። ነብዩ ተውባ፣ የተውባ ነብይ፣ የንስሐ ነብይ። በዚህ መልኩ ከዚህ ጋር የተያያዘ ነው ስያሜያቸው። ሌላኛውን በሚቀጥለው voice እንመልከት። ሌላኛውና አራተኛው ስያሜ ሐሺር የሚለው ስያሜያቸው ነው። አልሐሺር እንዳሳለፍነው ቀስቃሽ ወይም የሚቀሰቅስ የሚል ትርጉም አለው። ምንድነው የሚቀሰቅሰው ሲባል ደግሞ እዛው ሰሒህ ቡኻሪ ቅድም የጠቀስኩላችሁ ሐዲስ ቁጥር 35-32 ላይ ማሒን ከገለጹ በኋላ ወአነ ልማሒ አለዚ የምሑ ላሁ ቢየል ኩፍር ካሉ በኋላ ወአነ ልሓሽር እኔ ሓሽር ነኝ አሉ፣ የምቀሰቅስ ነኝ አለ።